ጤና ይስጥልኝ። አለሙ ተክለማርያም እባላለሁ። የኢትዮ ጠያቂ ሚዲያ አዘጋጅና አቅራቢ ነኝ። መከላከያ ከህወሓት ጎን ተሰልፎ እያጠቃን ነው ሲሉ የአላማጣ ነዋሪዎች ገለጹ። ለኢትዮ ጠያቂ ከስፍራው የደረሰው መረጃ እንደሚያመለክተው መከላከያ በቂ ጥበቃ እናደርግላችኋለን ሲለን የከረመው ለካስ ለህወሓት ወረራ የዝግጅት ጊዜ እያመቻቸ ነበር ሲሉ የአላማጣ ነዋሪዎች ምሬታቸውን በንዴትና በቁጭት ገለጹ። ህወሓት ከሳምንት በፊት ጀምሮ የአላማጣን ከተማና አካባቢዋን ለመውረር መክበቡ ምንም እንኳ በመንግስት መገናኛ ባይገለጽም በተለያዩ መንግስታዊ ያልሆኑ የህዝብ መገናኛዎች ግን ለህዝብ ሲገለጽ ቆይቷል። ኢትዮ ጠያቂ መረጃ ምንጮች እንደገለጹት በከባድ መሳሪያ ታጅቦ በርተክላይ በተባለ ቦታ በኩል የገባው የህወሓት ታጣቂ ብዛት ያለው ከባድ መሳሪያ የታጠቀ ኃይልና ለዘረፋ የተዘጋጁ ጀሌዎች በሲኖትራኮች ተጭነው ወደ አላማጣ ለመግባት ሲሞክሩ ከፍተኛ ተቃውሞ በህዝቡ ደርሶባቸዋል። ለአካባቢው ጸጥታ ጥበቃ የተቋቋመው የአላማጣ ሚሊሻ የህወሓትን ወረራ ያለምንም መንግስታዊ ድጋፍ በቆራጥና በጀግንነት ሲመክት መቆየቱ ተገልጿል። ዘግይቶ በደረሰን መረጃ መሰረት ከብልጽግና ድጋፍ የተነፈገው በአካባቢው የነበረው ሚሊሻ በብዛት ከነሙሉ ትጥቁ ቀርሰሌ በተባለው ስፍራ በኩል ፋኖን መቀላቀሉ በስፋት በአካባቢው እየተነገረ ይገኛል። የህወሓት ጦር ወደ አላማጣ በመጣበት መስመር የሚገኙትን የበርተክላይ፣ የደዩ፣ የገርጀሌና የታዮ ከተሞችንና መንደሮችን በመውረር ከከብቶች ጀምሮ የቤት ዕቃና የመነኩሴዎች ያረጀ ልብስ እንኳን ሳይቀር መጠነ ሰፊ ዘረፋ እየፈጸመ ለዚሁ ተግባር ይዞት በመጣው ሲኖትራክ ላይ እየጫነ በማጓጓዝ ላይ ይገኛል ተብሏል። ሁለተኛው ህወሓት ጦሩን ያስገባበት አቅጣጫ ደግሞ ባላ በሚባለው አካባቢ በኩል ሲሆን ከአንድ ሳምንት ላላነሰ ጊዜ ከአፋር ወይም ከፋኖ በኩል ጥቃት ሊመጣ ይችላል በሚል ስጋት ከቦታው ሳይንቀሳቀስ ቆይቶ ሰኞ ሚያዝያ 8 ቀን 2016 ማለትም ከሰዓታት በፊት የባላን ከተማና አካባቢውን ወሮ የነዋሪዎቹን ከብቶች እንዲሁም ሀብትና ንብረታቸውን በመዝረፍና በማጓጓዝ ላይ እንደሚገኝ ተገልጿል። በሌላ በኩል ህዝቡ በመከላከያ ላይ ከፍተኛ ቅሬታን እያሰማ እንደሚገኝ ከአካባቢው የደረሱ መረጃዎች ይገልጻሉ። ህወሓት ጦርና ጀሌዎቹን ይዞ ወደ አላማጣ ሲገሰግስ መከላከያ እዳር ቆሞ መመልከት ብቻ ሳያንሰው የአካባቢው ህዝብ በህወሓት ላይ ጠንከር ብሎ ተመክቶ በሚዋጋበት ወቅት በህዝቡ ላይ ከባድ መሳሪያ በመተኮስ በግልጽ ድጋፉን ለህወሓት ማሳየቱን ለመረዳት አስችሎናል ሲሉ የአካባቢው ነዋሪዎች ምሬታቸውን ገልጸዋል። አቅመ ደካሞች፣ አዛውንቶች እንዲሁም ህፃናት ከአደጋው ለመትረፍ ሲሞክሩ የመንግስት ወታደሮች እንክብካቤና ከለላ ከመስጠት ይልቅ በጥሙጋ ከተማ አካባቢ ከፍተኛ ማንገላታት ሲያደርሱባቸው እንደነበር ምንጮቻችን ገልጸዋል። በተጨማሪም ይባስ ብላችሁ ህይወታችንን እንዳናተርፍ ታደርጉናላችሁ ብለው በመጠየቃቸው አቶ ተወዳጅ መንገሻና መምህር ሞገስ የተባሉ ሁለት ሰዎች በመከላከያ አባላት እንደተገደሉ ተዘግቧል። የአካባቢውን ሁኔታ በቅርብ የሚከታተሉ አንድ የፖለቲካ ተንታኝ የትግራይና የአማራ ህብረተሰቦች ላለፉት ብዙ ዓመታት ከገቡበት አላስፈላጊ ግጭት ወጥተው እንዲቀራረቡና ለጋራ ጥቅማቸው እንዲሰሩ ከፍተኛ ጥረት በሚደረግበት በአሁኑ ሰዓት ይህንን የህወሓት የኃይል እርምጃ ሁለቱን ማህበረሰቦች ይበልጥ እንደሚያቃቅር በመገንዘብ ህወሓት ከዚህ እርምጃ በአስቸኳይ እንዲታቀብ በተለይም የትግራይ ልሂቃን ግፊት ሊያደርጉ እንደሚገባ አሳስበዋል። የአካባቢው ማህበረሰብም በሁኔታው ሳይደናገጥ በጀግንነት የህልውና ትግሉን እንዲቀጥል ያሳስባሉ። ኢትዮ ጠያቂ ሁኔታውን በቅርብ በመከታተል መረጃቸውን ማቅረቡን ይቀጥላል። ተመልካቾቻችን ስለተከታተላችሁኝ አመሰግናለሁ። በየጊዜው የሚወጡትን ፕሮግራሞቻችን በፈጥኖ እንዲደርሳችሁ subscribe በማድረግ፣ like እና comment ኦችን በመተው ወደፊት ለምንሰራው ራሳችን ለማሻሻል ፕሮግራማችን በጥራትና በአይነት እንዲቀርብ ይረዳናል እና በምትችሉት መንገድ ሁሉ እንድተባበሩን እጠይቃለሁ። አመሰግናለሁ።